ከግብፅ የተሰማው አሳዛኝ ዜና ኢትዮጵያዊቷ በአሰቃቂ ሁኔታ ሕይወቷ ማለፉ ተሰምቷል።
አስክሬኗ በተዘጋው ቤቷ ውስጥ ባልተጠበቀ ሁኔታ ቢገኝም በተክሊል ያገባችው ባሏ ግን መሰወሩም እየተነገረ ይገኛል።
በተክሊል አግብተው እጅግ በአሰቃቂ ሁኔታ የገደላት እቺ ምስኪን ሴት በካይሮ ማለት ነው። ተመልከቱ። እግዚአብሔር ቅዱስ ስጋውና ክቡር ደሙን ወስደው እቺ የመሰለች ልጅ ሁሉ ነገሩን ሰጥታው፣ ይሄ ግን ቆራርጦ ገደላት።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ፣ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁት እንግዲህ በጣም ልብ የሚነካ አንድ ቪዲዮ ይዤ ነው። ይኸውም እንግዲህ አንድ በተክሊል ያገባች እህታችን እንግዲህ በባሏ ተገላ ተገኝታለች እና ይህ ነገር ዛሬ የምንመለከት ነው የሚሆነው። ገዳይ የተባለው ባልየው እንግዲህ በመንግስት አካላት እየተፈለገ ስለሆነ ይህ ቪዲዮ ሁላችሁም share እና like ያደርጋችሁ ለብዙዎች እንድታደርሱ ስል በዚህ አጋጣሚ ማስተላለፍ ፈልጋለሁ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
በዚህ ጉዳይ ያላችሁን ሀሳብ በ comment ላይ አስቀምጡልን። እስቲ ቪዲዮን ከአንድ ጀምረን ሰምተን እንመለስ።
በዛሬው ዕለት ሙሉ ካይሮ ሀዘን ላይ መሆኗ ተሰምቷል። ግብጽ የሚገኙ ኢትዮጵያውያን በሙሉ ሀዘን ላይ ናቸው። እያለቀሱና ፍትህ ፍትህ እያሉ ነው። የተሰማው ነገር በእርግጥም እጅግ ያሳዝናል፣ እጅግም ልብ ይሰብራል። ይህቺ ከታች በምስሉ ላይ የምትመለከቷት እህታችን ትዝታ ትባላለች። ረዥም ዓመታትን ከሀገሯ ርቃ በግብጿ መዲና ካይሮ መኖሯን የሚያውቁ የቅርብ ሰዎች ይናገራሉ። መቼም ኑሯን በሰው ሀገር ያደረገች ቢሆንም ስለ ትዳርና ስለ ነገ ሕይወቷ ማሰቧ የማይቀር ነውና እዚህ ከተዋወቀችው ፍቅረኛዋ ጋር በአገሬው ወግና ባህል መሰረት በመስከረም 5 2017 ዓመተ ምህረት እሷ በተክሊል እሱ ደግሞ በቅዱስ ቁርባን ይጋባሉ። ከተጋቡም እነሆ ድፍን 5 ወራቶችን አሳለፉ። ይህቺ ሙሽራ ግን ከእሁድ ጀምሮ ስልኳ ዝግ ይሆናል። ከእሷ ስልክ መዘጋት ባሻገርም የባሏን ስልክ ደጋግመው የሞከሩ ሁሉ የእሱም ስልክ መዘጋቱን ያረጋግጣሉ። ታዲያ ይህ ሁኔታ ያሳሰባቸውና ያስጨነቃቸው ጓደኞቿና ጎረቤቶቿ ከሰኞ እስከ ትላንትና እሮብ ድረስ ስልክ አልሰራ ቢላቸው ያለችበትን ሁኔታ ለማጣራት እንዲሁም check ለማድረግና የሆነውን ነገርም ለማወቅ ብለው ወደ ቤቷ ያቀናሉ። ነገር ግን ወደ ሰፈሯ ባቀኑበት ወቅት በሩ ዝግ ሆኖ ይመለከታሉ። ነገሩ የሰላም አልመሰላቸውም እና በሩን ሰብረውም ወደ ውስጥ ይገባሉ። ወደ ቤቱ ዘልቀው ሲገቡ የገጠማቸው ነገር ግን እጅግ አስደንጋጭ ነበር። አዎ፣ ከ5 ወራት በፊት አምናና ወዳ የትዳር አጋሬ ብላ የመረጠችውን ሰው በተክሊል ያገባችው ይህቺ ሙሽራዋ ሴት ታርዳ በብርድ ልብስ ተሸፍና ነበር። ይህንን የተመለከቱት ጓደኞቿ እየጮሁ ለፖሊስ ይደውላሉ። ፖሊሶችም ወደ ስፍራው መጥተው ምርመራ አድርገው ወደ ሆስፒታል አስክሬኗን ይዘው ይሄዳሉ። የዚች ሚስኪን ታማኝ ሴት ገዳይ ባልየው እንደሆነ ቢነገርም ነገር ግን ገድሏት ተሰውሯልና ከገደላት በኋላ አሁንም ድረስ የት እንዳለ አልታወቀም የሚሉን የመረጃ ምንጮቻችን ዝርዝር ሁኔታውን ሲገልጹም በፎቶ ላይ የምትመለከቱት ይህ ሰው ባሏ ሲሆን ስሙ አድነው አበበ እንደሚባል ተናግረው ያለበትን የምታውቁ እባካችሁን ባለበት ተይዞ ለሕግ ተላልፎ እንዲሰጥ ተባበሩን ሲሉ በእንባም ጭምር ተሞልተው የቅርብ ወዳጆቿ ተማጽኗል። ገዳዩ ባሏ እንደሆነ ምን ማረጋገጫ አለ? እሱስ ተገድሎ ሌላ ቦታ ተጥሎ ላለመሆኑ ምንድን ነው ማረጋገጫው? ያሉ ሌሎች ሰዎች ደግሞ የእህታችን ግድያ እጅግ አሳዛኝ ቢሆንም ነገሩን ከስር በመመርመር እውነታውን ማረጋገጥ ይገባል ሲሉም ይገልጻሉ። በእርግጥ ይቺ እህታችን ዛሬ ሕይወቷ አልፏል። በአሰቃቂ ሁኔታም ተገድላ ተገኝታለች። ነገር ግን ከግድያዋ ጀርባ ያለው ሰው ማን ነው? ለምንስ ይህንን ድርጊት ፈጸመ? የሚለው ነገር ጥያቄ እንደፈጠረ አሁንም በኢትዮጵያውያን ዘንድ ቀጥሏል። አዎ፣ የግድያዋ ሁኔታ እጅግ ቢያሳዝንም አብሯት ይኖር የነበረውና በተክሊል ያገባችው የሀገሯ ልጅ የሆነው ባለቤቷም ከስፍራው ቢሰወርም ከግድያዋ ጀርባ ያለውን እውነታ ለማጣራት የግብጽ ፖሊሶች አሁንም ርብርብ እያደረጉ ስለመሆናቸው ከካይሮ ባገኘነው መረጃ ማረጋገጥ ችለናል። በቅርበት ሁለቱን የሚያውቋቸው ሰዎች ስለ ፍቅራቸው በብዙ ቢናገሩም ባለቤቷ ይህንን ያደርጋል ብለው እንደማይደፍሩም ያነሳሉ። ነገር ግን ባዶ ቤት ውስጥ ተዘግቶባት የተገኘችው ይቺ ሴት ከባሏ መጥፋት ጋር ተዳምሮ በእርግጥም ይቺን ሴት የገደላት ባለቤቷ ሊሆን ይችላል የሚለው ጉዳይ ትኩረት እንዲስብ አድርጎታል። ባለቤቷ አሁን ያለበት ሁኔታ አለመታወቁ ደግሞ ምናልባትም ገዳዮቹ ሌላ ሰዎች ሆነው እሷን ከገደሉ በኋላ የእሱንም ሕይወት ነጥቀው አልባሌ ቦታ ላይ ጥለውት ይሆናል የሚሉ ግምቶችም እየወጡ ይገኛሉ። በሁለቱ መካከል ያለውን ልዩነት ለማጥራትም የካይሮ ፖሊስ አሁንም ድረስ ጥረትና ርብርብ እያደረገ ስለመሆኑ ተነግሯል። የዚች ምስኪን እህታችን በካይሮ ሕይወት የማለፍ ጉዳይ ሲሰማ በርካታ ኢትዮጵያውያን አዝነዋል። በርካቶች ልቦናቸው ተሰብሯል። በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያን ኑሮን ለማሸነፍ፣ የቤተሰባቸውን ሕይወት ለመቀየርና የራሳቸውንም ነገ ለማስተካከል ብለው ተሰደው በስደት ዓለም ውስጥ ብዙ መከራን ቢያሳልፉም መሰል አይነት ወንጀሎች ተፈጽመውባቸው ሕይወታቸውን ሲያጡ በእርግጥም ልብ ይሰብራል። ሀዘኑን መሪር የሚያደርገው ደግሞ በገዛ ሀገራቸው ልጆች ወንጀሉ መፈጸሙ ሲታወቅና ሲረጋገጥ ነው። በሀገራችን ባለው ነባራዊ ሁኔታ በየዕለቱ የምንሰማቸው አሳዛኝ የሞትና የግድያ ዜናዎች ባሉበት በዚህ ወቅት ከሀገር ተሰዶ መውጣት ራስን ከመቀየርም ባለፈ አሁን ሀገራችን ካለችበት ሁነት አንጻር ሰላማዊ ሕይወት ለመኖርም ተመራጭ ነው ተብሎ ቢታሰብም በተለያዩ ጊዜያቶች በተለያዩ ሀገራት የሚኖሩ ኢትዮጵያውያን ግን በመሰል መልኩ በአሰቃቂ ሁኔታ እየተገደሉ አስክሬናቸው ወደ ሀገራቸው ሲመጣም ተመልክተናል። ታዲያ ከሀገራቸው ሸሽተውና ተሰደው ኑሮን ለማሸነፍና ሕይወትንም ለመቀየር የሚጥሩ እኚህ ወገኖቻችን መሰል ድርጊቶች ተፈጽመውባቸው በአሰቃቂ ሁኔታም ተገድለው አስክሬናቸው ለቤተሰብና ለሀገር ሲበቃ ስንቶቻችን ልባችን አዝኗል የሚለውን ነገር ደግሞ ቤት ይቅጠረው የሚለው እውነታም በቂ ማሳያ ነው። ከዚህ ቀደም ጉራማይሌ ሚዲያ በተደጋጋሚ በሰራቻቸው መረጃዎች በሌሎች የዓለማችን ሀገራቶች መሰል ድርጊቶች ተፈጽመው ሕይወታቸውን ያጡ የሴት እህቶቻችንን ጉዳይ በሰፊው ማንሳቷ ይታወሳል። በቅርቡ እንኳን በእስራኤል ሀገር በገዛ ባለቤቷ የተገደለችው እህታችንም ማሳያ ናት። ከዛም ባለፈ በዱባይ ትኖር የነበረች አንድ ኢትዮጵያዊት ሴት ገዳዩዋ ማን ይሁን ማን ሳይታወቅ አስክሬኗ ግን ተጠርዞ ወደ ኢትዮጵያ እንዲመጣ መደረጉም የቅርብ ጊዜ ትውስታ ነው። ከሁለቱ ሀዘኖች ባላገገምንበት ማግስት ዛሬም ሌላ ሀዘንና መርዶ ከወደ ግብጿ ከተማ ካይሮ መሰማቱ ብዙ ኢትዮጵያውያን ልባቸው እንዲሰበርና በስደት ያሉትም ስለ መከራቸው፣ ስለ ሀዘናቸውና ስላሉበት ሕይወት ስለ ራሳቸውም ጭምር እንዲያለቅሱ ያደረገ ነው ተብሏል።
እንደሰማችሁት ነው እንግዲህ በጣም ልብ የሚሰብር ነገር ነው እና የእህታችንን ሕይወት እግዚአብሔር አምላካችን ተቀብሎ በአጸደ ነፍስ በአጸደ ገነት ያኖርልን፣ በአብርሃም በይስሐቅ አጠገብ ያኖርልን። ያው ተለምዷል እንደዚህ ነገር እና ከቅርብ ጊዜ በፊትም እንደዚህ ነገሮች ባል ሞተ፣ ሴት ሞተች፣ ሚስት ሞተች፣ ባል ሞተ ሲባል ማን ጋር ሲባል ደግሞ ወይ የባል እጅ ነው ወይ የሚስት ነው ከጀርባ የሚኖረው እና ደግሞ በሰው ሀገር እየኖሩ ወንድም ወንድሙን ሌሎች አይደሉም የሚገሉት፣ ራሳቸው ራሳቸው መልሰው የሚገሉበት ሰዓት ላይ ደርሰናል እና በጣም ያሳዝናል በእውነቱ። እግዚአብሔር አምላካችን እንግዲህ በያላችሁበት ቦታ ሰላም ያርጋችሁ፣ እግዚአብሔር ይጠብቃችሁ። ጌታችንም ደም እንግዲህ ደመ ከልብ ሆኖ እንዳይቀር ገዳዩን እንግዲህ እግዚአብሔር አምላካችን በቅርብ ጊዜ እንዲያጋልጥልን የእርሱ የአምላካችን መልካም ፈቃድ ይሁንልን። አንድ ሁለት ቪዲዮ ጨምረን ተማምረን የምንጨርስ ይሆናል።
እነ እንቁላል እነ ስጋ ለምን የጾም ምግብ አልሆኑ? ካሉት ምግቦች ውስጥ ከእንስሳት ተዋጽኦ የሚገኙ ምግቦችን ጥሉላት ምግቦች ብላ ቤተክርስቲያናችን በጾም ጊዜ እንዳንመገባቸው ትከለክላለች። ለምን ግን? እንግዲህ ሳይንሱ እንደሚነግረን ከሆነ የእንቁላልን ያክል ወይም የስጋን ያክል ወይም ሌሎቹን የእንስሳት ተዋጽኦችን ያክል ለሰውነታችን ጥቅም የሚሰጡ ከእጽዋት የምናገኛቸው ምግቦች አሉ። ቤተክርስቲያን ለምንድን ነው እንስሳትን ብቻ ላይ የከለከለችው የሚል ጥያቄ ከተነሳ ቤተክርስቲያን እንስሳትን ብቻ የከለከለችው ሁሉንም ምግብ መከልከል ስለማትችል እጽዋትንም እንስሳትንም አትብሉ መባል አንችልም። የሆነ ነገር የግድ መብላት ስላለብን ማለት ነው። ስለዚህ ቤተክርስቲያን ምንድን ነው የምታደርገው? ቢያንስ አንዱን የታወቀውን የበረታውን ከከለከለች በኋላ ሌላኛው ላይ ግን ጥንቃቄ እንድናደርግ ወይም ራሳችንን እንድንገታ ራሳችንን እንድንገዛ ኃላፊነቱን ስልጣኑን ለእኛ ትሰጠናለች ማለት ነው። ይሄ ማለት እንስሳት ተከልክሏል ማለት እጽዋትን እንደፈለግን ደስ እንዳሰኘን መመገብ እንችላለን ማለት አይደለም። እርግጥ ነው እኛ ሀገር ላይ ጥሩ ጥሩ ምግብ የምንበላው እንደውም የጾም ጊዜ ነው አይደል? ምግብ በአይነት በአይነቱ የሚሰራው የጾም ጊዜ ነው። ግን የጾም ሀሳቡ እንደዛ አይደለም፣ እቅዱ እንደዛ አይደለም። ከእንስሳት የሚገኙ ምግቦችን የከለከልንበት ምክንያት ይሄ ከሚሰጡት ጥቅም አንጻር ሰውነታችንን ለማጎልበት ከሚሰጡት ጥቅም አንጻር ብቻ አይደለም፣ ከሚሰጡት satisfaction አንጻርም ጭምር ደስ ያሰኛል አይደለ? በቃ ስንበላቸው ደስ የሚያሰኙ ምግቦች አሉ። ያንን ነገር ከመቀነስም ከማጉደልም አንጻርና እግዚአብሔር ላይና መንፈሳዊ ሕይወታችን ላይ ብቻ focus ማድረግ እንድንችል ለማገዝ እንድንችል ነው ቤተክርስቲያናችን የእንስሳት ምግቦችን ከልክላ የእጽዋት ምግቦችን እንድንመገብ የፈቀደችልን ማለት ነው። ይሄ ግን ለእኛ በጣም ትልቅ ኃላፊነት ሰጥታ ነው። ይህንን ስትሰጠን፣ ይህንን ስራ ስትሰራልን እኛ ራሳችንን መግዛት እንድንችል፣ ራሳችንን ማሸነፍ እንድንችል፣ technicality ን እንድናስወግድ ማለት ነው። ልክ 9 ሰዓት እስኪሆን ጠብቀን መብላት ወይ ደግሞ የጾም ምግብ ነው ምን ችግር አለው ብለን እስከፈለግን ድረስ መብላት አይነት የስንፍና ጠባዮችን አስወግደን ራሳችንን በመግዛት ለጾም የሚገባ አይነት ኑሮ እንድንኖር ማለት ነው። ነቢዩ ዳንኤል በትንቢቱ ምዕራፍ 10 ቁጥር 3 ላይ ስለ ጾመባችሁ 3 ሳምንታት ሲናገር ሱባኤ ይዞ ነበርና ማለፊያ እንጀራ አልበላሁም ይላል። ደህና እንጀራ እንኳን አልበላሁም፣ ማለፊያ እንጀራ ለአፍ የሚመች ደህና እንጀራ እንኳን አልተመገብኩም ያለውና ስንጾም በጣም ስርዓት ባለው መልኩና ራስን በመግዛት መሆን እንደሚገባው ቤተክርስቲያን ታስተምራለች ማለት ነው።
ግን ለምን እንስሳት ተመረጡ? ለምን እጽዋትን አላደረገችም? እጽዋትን ከልክላ ለምን እንስሳትን አልፈቀደችም ቢባል አንደኛ ቅድም ያነሳነው የ satisfaction ወይም የደስታ እንደ ምክንያት ማንሳት እንችላለን። ሁለተኛ ደግሞ መጽሐፍ ቅዱሳዊ መሰረት አለው። አሁን የጠቀስነው የትንቢተ ዳንኤል ላይ ማለፊያ እንጀራ አልበላውም ካለ በኋላ ስጋ በአፌ አልገባም፣ ስጋ ቅቤ በአፌ አልገባም፣ ለ3 ሳምንታት ያክል ዘይትም አልተቀባውም ብሎ ሲናገር እናገኘዋለን። ስለዚህ መጽሐፍ ቅዱሳዊ ባህልን መሰረት ያደረገ ስርዓት ነው ቤተክርስቲያን የሰራችው ማለት ነው። እና እነዚህ ምግቦችን የማንመገበው የሆነ ርኩሰት ስላለባቸው፣ ስለሚያረክሱ፣ ክፉ ስለሆኑ ወይም እነዚህ መብላት ኃጢአት ስለሆነ አይደለም። ይልቁንም ራስን መግዛትን ራስን ማሸነፍን ገንዘብ እንድናደርግና ጾሙን የእውነትም የምንጠቀምበት የምናተርፍበት ጾም መሆን እንዲችል ይህንን ስርዓት ቅድስት ቤተክርስቲያናችን ሰርታለች ማለት ነው። ሌሎች ኦርቶዶክሳውያን ቤተክርስቲያናትም በጣም ከኛ ጋር የሚቀራረብ ስርዓት አላቸው። ከኛ አንዳንድ የሚለዩ ነገሮች ይኖሯቸዋል፣ ግን አመጋገብን በተመለከተ ከኛ ጋር የሚቀራረብ ስርዓት አላቸው። በዛ መልኩ እንድንጾም ስራ የተሰራልን ከዚህ የተነሳ ነው ማለት ነው።
ወንድማችን ቃሎትን ያሰማልን፣ ጸጋውን ያብዛልን። ብዙ የተማርንበት የምንገኝ ወንድማችን ነውና በርታልን፣ በዚህ ቀጥልበት። በዚሁ አጋጣሚ እንኳንም ለአብይ ጾም አደረሳችሁ ብያለሁ። ጾሙ እንግዲህ ታላቁ ጾም ነውና እንድንጾሙ የእሱ የአምላካችን መልካም ፍቃድ ይሁንልን። እስቲ አንድ ቪዲዮ ጨምረን እንመልከት።
እግዚአብሔርን የእውነት የምትወጁ ይመስልሻል? እግዚአብሔርን የምር ከሚወዱ ሰዎች ቀንታችሁ አታውቁም? በጣም በሚወዱ ሰዎች ማለት ነው። ብዙ ጊዜ ጸሎታችንም ጾማችንም አገልግሎታችንም የግድ መሆን ስላለበት የምናደርገው ሰው ስለሚጾም እንጾማለን፣ ጾም ስለሆነ እንጾማለን፣ ጸሎት መደረግ ስላለበት እናደርጋለን። የምር እግዚአብሔር ናፍቆን እግዚአብሔር ማውራት አምሮን ጸሎት አድርገን እናውቃለን? ድሮ ልጆች እያለን ከትምህርት ቤት ስንመጣ ቤት ውስጥ ስንገባ እናታችን ስትኖርና ሳትኖር ልዩነቱ ይለያያል አይደል? ስሜቱ በጣም ይለያያል። ቤት ውስጥ ልክ እናት ስትኖር ደስ የሚል ስሜት፣ ምንም ባታደርግልን መክሰስ ባያስፈልገንም እንኳን ባዶ ቤት ከመግባት እናታችን ያለችበት ቤት መግባት ደስ ይላል። ልክ ያ ስሜት እንደሚናፍቀን፣ ልክ እናታችን ለማየት እንደምንጓጓ እግዚአብሔርን ለማናገር እንጓጓለን። የምንወደውን ሰው ለማናገር ከምንወደው ሰው ጋር ለማውራት እንደምናፍቅ እግዚአብሔርን ለማናገር እናፍቃለን። የምር ከልቡ እግዚአብሔርን የሚወድ ሰው፣ ከልቡ የሆኑ ቅዱሳን የሚወድ ሰው ማየት ያስቀናል። ጸሎታችንም አገልግሎታችንም ሁሉ ነገራችንም የግድ መደረግ ስላለበት የምናደርገው እንጂ የምር ፍቅር ኖሮን የምናደርገው አይደለም። ብዙዎቻችን መንግስተ ሰማያት ባትኖር እግዚአብሔርን እናፍቀዋለን። እሱም አይመግበን እሱም አይጠብቀን ቢሆን ከእሱ ምንም የምናገኘው ነገር ባይኖር ናፍቆን ጓጉተን እንሄዳለን። በእግዚአብሔርና በእኛ ፍላጎት መካከል በእኛ ምርጫ መካከል መምረጥ ሲኖርብን የምር እግዚአብሔርን እንመርጣለን። ከራሳችን አጉድለን ከራሳችን ቀንሰን ፍቅራችን የውሸት ነው። የእውነት እግዚአብሔርን መውደድ ካልቻለን ደግሞ ጥቅም የለውም። እግዚአብሔርን ማፍቀር እግዚአብሔርን መውደድ መቻል የሁሉ ነገር መጀመሪያ የሰጠችን ሕግ እኮ ይህች ናት። ጌታችንን መጣና አንዱ ፈሪሳዊ ጌታ ሆይ ከሕግ ሁሉ የምትበልጠው ሕግ የትኛዋ ናት ብሎ ጠየቀ። ጌታችን ሲመልስለት ጌታ አምላክን እንደ ነፍስ አድርገህ ውደድ፣ በሙሉ ኃይል በሙሉ ጉልበት ውደድ የሚለው ሕግ ይበልጣል አለ። አይታችሁ ከሆነ ግን 10ሩ ትእዛዛት ላይ እንደዛ የሚል ሕግ የለም። ጌታችን እንደዛ ያለው የአስሩ ትእዛዛትን ስንጠቀልላቸው ወይ ፍቅረ እግዚአብሔር ወይ ፍቅረ ቢጽ፣ ከዚህ ሕግ ቀጥሎ ደግሞ እግዚአብሔር ውደድ ከሚለው ሕግ ቀጥሎ ደግሞ ባልንጀራ እንደ ራስ አድርገህ ውደድ የሚለው ሕግ ይበልጣል ብሎ ጌታችን እንዳስተማረ ማለት ነው። እግዚአብሔርን ከልቡ መውደድ የቻለ ሰው ሁሉን ነገር ማሸነፍ ይችላል። ለእግዚአብሔር ያለው ፍቅር እውነተኛ genuine የሆነ ሰው የሆነ ነጠላ የምንለብሰው ሰው እንዲያየን ካልሆነ፣ የምንዘምረው ከበሮ የምንመታው ሰዎች እንዲያዩን ካልሆነ፣ ከበሮ ይዘን የምንሽከረከረው ለምንድን ነው? እግዚአብሔር ደስ እንዲለው? በጣም የሚያምር ልብስ ለብሰን ቤተክርስቲያን የሚለው እግዚአብሔር ደስ እንዲለው በእኛ ልብስ ደስ እንዲሰኝ ነው አይደለም፣ ሰዎች እንዲያዩ። ሁሉን ትተን ግን እግዚአብሔር ብቻ እንዲወደን እግዚአብሔር ብቻ እንዲያየን ማድረግ ከቻለን ያ እውነተኛ ክርስትና እና ፍቅሩ እንዲያድርብን መጸለይ እንልመድ። እስቲ እንሳል፣ ጌታ ሆይ በቃ ልውደድ፣ አንተ እያመመህ እንደወደድከኝ እያመመኝ ደግሞ ልውደድ፣ አንተ ከራስህ አጉድለህ እየሞትክ ነፍስህን ሰጥተህ እንደወደድከኝ እኔ ደግሞ እንደው አንተ ሞተልኝ እኔ ልኑርልህ፣ እስቲ አንተ እንደምትወደው አድርጌ ልኑር፣ አንተ እንደሞትክልኝ ልሞትልህ ባልችል ከአንተ ፍቅር የያዘኝ ልክ ባል ስጠኝ ሚስት ስጠኝ ብለን እንደምንጸልየው ከአንተ ፍቅር የያዘኝ አንተ ልውደድ፣ አንተ የምትወደው አይነት ሰው ልሁን፣ አባቶቼ እንደወደዱ ልውደድ፣ ቅዱሳኑ እንደወደዱ ልውደድ፣ ሊቃውንቱ እንደወደዱ ልውደድ፣ እናት ድንግል ማርያም እንደምትወድ ልውደድ ብለን ወደ እግዚአብሔር መጸለይ ያስፈልጋል። እውነተኛ ፍቅር ለእግዚአብሔር ያለው ሰው ሌላ ምንም ነገር ሊከብደው ስለማይችል ማለት ነው።
በድጋሚ ወንድማችን ቃሉን ያሰማልን። እኔ አንደበት የለኝም እና መሳል አለብን። እግዚአብሔር እንግዲህ አምላካችን ፍቅሩን ይሰጠን። በእውነት ነው። እኔ የኔ መኖር ካልጠቀመን ሞቼ ምንም አልጎዳም የሚል ነገር እያየው ነበር የሆነ ሰዓት ላይ ባጃጅ ውስጥ እና የኔ መኖሬ ካልጠቀመ መሞት ምንም አይጎዳም እና የሚል ነገር እያየው ነበር እና መኖሬ የሚጠቅመው አካል አለ፣ እሱም እግዚአብሔር ነው። አንተ እንድትኖረት ፈልጎ ነው የሞተው። ስለዚህ እሱ ለሞተልህ አምላክ አንተ ደግሞ መኖር አያቅትም። ይሄ ሊያቅትህ አይገባም። እሱ እንድትኖረት ይፈልጋል። እሱ ሞቶልሃል። አንተ ደግሞ እንድትኖረት ይፈልጋል። ያለ ምክንያት የተፈጠረ የለም እና እንዴት አሳሰብ ያለን ሰዎች ስላለን በድጋሚ ወንድማችን ቃሉን ያሰማልን። እስቲ አንድ ጨምረን የምንጨርስ ይሆናል።
ንስሐ የገባ የትኛውም ሰው መቁረብ ይችላል። ንስሐ ገብቶ ከኃጢአት ነጽቶ ማንም ሰው መቁረብ ይችላል፣ ክርስቲያን በሃይማኖት እስከኖረ ድረስ። ከዚያ ውጪ መቁረብ፣ ሚስት ማግባት፣ ባለማግባት እንደዚህ አይነት ነገር የለም እኮ።
ሰዎች እስኪያገቡ ድረስ በጋብቻ እኖራለሁ ብለው፣ በእርግጥ ይሄ ሕግ አሁን እየሰራ አይመስለኝም። የነፍስ አባት ይጠይቃል። የምትቆርቢው ወደፊት እቅድሽን ተናግረሽ ነው በቤተ ክርስቲያን ስርዓት። ወንድም እንደዛው ምን ለመሆን መርጠሃል? የህይወት አቅጣጫ ሁለት ነው ታውቃላችሁ። አሁን እኛ እንደምንኖረው አይደለም። የህይወት አቅጣጫ ሁለት ነው። ሶስተኛ መልክ የለው። ወይ ምንኩስና ነው ወይ ጋብቻ ነው። መሀል ላይ ያለ ህይወት የለም። ያው አብዛኞቻችን ዝም ብለን እንኖራለን። እንደ ስርዓቱ ነው የምነግራችሁ። ወይ ማግባት ወይ ደግሞ ምንኩስና። ሶስተኛ አማራጭ የሚባል ህይወት በቤተ ክርስቲያን የለም። ስለዚህ ካህናት ምን ብለው ይጠይቃሉ? የነፍስ አባቶች ስርዓቱን ነው እየነገርኳቸው ያለው። ይሁን አይሁን እሱ ሌላ ነገር ነው። ግን እንደ ስርዓት ቢያንስ እንድናውቀው ምንድነው እቅድህ፣ በምንኩስና ወይስ በጋብቻ እኖራለሁ ብለህ ነው የምትቆርበው ተብሎ ይጠይቃል። ሴቷም እንደዚህ ትጠይቃለች። አቋሟን ትናገራለች። እመነኩሳለሁ ብሎ መቁረብ እና ከዛ አይ ሀሳብ ቀየርኩ ማለት ትንሽ ቀኖናውን ከበድ ያደርገዋል። ምክንያቱም ቃል ክቡር ነው በቤተ ክርስቲያን። በግድ መንኩስ አይባልም፣ ግን ቃል ክቡር ነውና ቀኖና ያስፈልገዋል። ሰዎች ብዙ ጊዜ ቢመነኩስም እንኳን እኔ በጋብቻ ነው መኖር የምፈልገው ይሉና አራቱ ባህርያት የተስማሙላቸው የሆነ እንደሆነ፣ ፍትወት እንስሳዊ የጠፋላቸው እንደሆነ መመንኮስ ይችላሉ። አገባለሁ ብለው እየቆረቡ፣ እቅዴ ማግባት ነው ጋብቻ ነው ብለው እየቆረቡ ጊዜው ሲደርስ በጋብቻ ቅዱሳን መላእክትን የምመስልበት ህይወት አለ ሌላ ብለው በጋብቻ አይደለም በምንኩስና መኖር እንመርጣለን ካሉ ይችላሉ። ይሄንን አሳውቀው ንስሐ ገብተው ማንም ሰው መቁረብ ይችላል። ብዙዎቻችን ግን እንደማስበው ወይም ደግሞ እንደምሰማው አንዳንዴ ነገ ኃጢአት ብሰራስ የሚል ፍርሃት ያለብን ብዙዎች ነን አይደል? እና መልአክ ለመሆን ቆርበን አናቅም። አቁራቢውም ሊሳሳት ይችላል፣ ቆራቢውም ሊሳሳት ይችላል። መልአክ ለመሆን ቆርበን አናውቅም። ወድቆ ለመነሳት ነው የምንቆርበው። የበላነው ስጋ የጠጣነው ደም እንዲጠብቀን ነው የምንቆርበው። መጽሐፈ ምሳሌ ምዕራፍ 27 24 ላይ እንደተጻፈው ጻድቅ ስንት ጊዜ ይወድቃል? የምታውቁት ጥቅስ ነው። ይነሳል። እንደዚህ ነው። ወድቆ የመነሳት ሃይማኖት ነው። ዝም ብለህ ወድቅ ያለሁ አልነሳም ብሎ ተስፋ መቁረጥ የሚባል ነገር የለም። ሰይጣን ግን ክፉ ነው። እኔ በጣም የሚገርመኝ የሰይጣን ክፋቱ ምን ያህል የሰለጠነ እንደሆነ የምታውቁት፣ ውይ እኔ እኮ ለስጋው ለደሙ አልበቃሁም እንድንል ትህትና የመሰለ አደገኛ ነገር ወደ ልባችን ያመጣል። እኔ እኮ እንደው ለስጋውና ለደሙ አልበቃሁም። ይሄ ትህትና እኮ ጥሩ ነው፣ አክብሮቱ ጥሩ ነው። ግን እንዲህ እያለ እስከ መቼ ነው ጥያቄ።
እድሜን የሚያሳጥር ነገር ምንድን ነው? የመጀመሪያው እድሜን የሚያሳጥር ነገር እግዚአብሔርን መዳፈር ነው። እግዚአብሔርን መዳፈር እድሜ ያሳጥራል። የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ታገኙታላችሁ። እግዚአብሔርን መዳፈር ዘመን ያሳጣል። አሁን ለምሳሌ ይሄ ዓመት ሲመጣ እንደ ስጦታ እንድናየው ነው የምፈልገው። እግዚአብሔርን ብዙ ጊዜ የሚያመሰግነው ሰው በእጁ የሚጨበጥ ወይ ሀብት ወይ ጤናው ሲመለስ ወይ በሆነ ነገር ነው። ግን ዘመን ትልቅ ስጦታ ነው። ስለዚህ አሁን ለእነዚህ ዕውሮች ክርስቶስ ምንድነው የሰጣቸው? ምንድነው የሰጣቸው? እስኪደርሱ ድረስ ምን ሰጣቸው? ጊዜ ሰጣቸው። ውድ ስጦታ ነው። እግዚአብሔር ቆሞ ሲቆያቸው አስቡ። እንግዲህ አሁን እነዚያ ሰዎች ምን የሚሰማቸውን እረፍት አስቡ። ሩጠው ሲሄዱ ቆሞን ሲቆያቸው ሳያጡት ሲቀሩ፣ እግዚአብሔር እኛን ብዙ ቀን ቆሞ ቆይቶናል። እኛ በዚያው ካልቀረም በስተቀር። ምንድነው የሚያስቀር ሲባል ከመንገድ የሚያስቀር የሚያስቀስፈን እግዚአብሔር መድፈር ነው። ይሄ መድፈር አንደኛው የእግዚአብሔርን ምስጋና ለራስ መውሰድ ነው። አንዱ ድፍረት። አሁን የነገርኳችሁ የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ያለው ሄሮድስ የሚባለው ሰው ነው። ሄሮድስ ንጉሥ ነው። ቅዱስ ጴጥሮስን ካሳሰረው በኋላ መልአኩ ቅዱስ ሚካኤል መጥቶ ቅዱስ ጴጥሮስ ከታሰረበት ወህኒ ገብቶ ቅዱስ ጴጥሮስን ይዞት ወጣ። በጸሎት ነው የተፈታ። በኋላ ሲፈለግ ታጣ። ቅዱስ ጴጥሮስ ዘበኞቹ ቢፈልጉ ታጣ። ሄሮድስ ወደ ቂሳሪያ ወረደና በቂሳሪያ ዙፋኑን ዘርግቶ ተቀመጠ። የመንግስቱን ልብስ ለበሰና ህዝቡን በሙሉ አሰብስቦ ወጣ። የሚነጋገራቸውም ጀመረ ይላል ህዝቡ። የሚያስደንቅ የንጉሥ ልብስ ለብሶ ወጣና ህዝቡን ይነጋገራቸው ጀመረ። ምን አሉ ህዝቡ? ኢኮነ ቃለ ሰብእ አላ ቃለ እግዚአብሔር፣ ይህ የእግዚአብሔር ቃል ነው እንጂ የሰው አነጋገር አይደለም ማለት። ማን ሲናገር? ሄሮድስ ሲናገር የእግዚአብሔር ንግግር ይመስላል ይላል። ንግግርህ የእግዚአብሔር ንግግር ይመስላል። የንጉሱ አነጋገር እንደ እግዚአብሔር ንግግር ነው እንጂ የሰው ንግግር አይመስልም ሲሉት ምንም አላለም፣ ዝም ነው ያለ። ዝም ማለቱ ወቀሰፎ መልአከ እግዚአብሔር፣ እስመ ኢያእኮቶ ለእግዚአብሔር ወአጽዮ ሞተ። እግዚአብሔርን አላከበረውምና መልአከ እግዚአብሔር መጥቶ ቀሰፈው፣ ሸቶ ተልቶ ወዲያው ሞተ ይላል። የወርቅ ልብስ ለብሶ ከነበረበት አካሉን እግዚአብሔር አፍርሶ አሽቶ ተልቶ ተጸይፈውት እንዲሞት አደረገ። ይህ ምንድን ነው ሲባል የእግዚአብሔርን ክብር መቀማት ነው።
ዛችንም ይህን ይመስል ነበር። ቪዲዮአችን አሁን እንደተማራችሁበት፣ ቁም ነገር እንደወሰዳችሁበት፣ አዲስ ነገርም እንዳገኛችሁበት አልጠራጠርም። ይህን ቪዲዮ like ማድረጋችሁና subscribe ማድረግ እንዳይረሳ ማለት ነው። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።